ሰበር ዜና። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾችን like፣ share፣ subscribe አድርጉ እላለሁኝ። በጣም በሚያሳዝን ሁኔታ እንግዲህ አብርሃም የእሱ ልጅ እንደሆነ እንዳመነ ነው እንግዲህ የመረጃ ምንጮቻችን እንደሰማናቸው። እንዲሁም ሩታን ፎቶዋን በመዘቅዘቅ ቲክታኩን ማነጋገሪያ እንዳደረጉትና ተይ ቀደም የእሷ ጓደኞች ወይም የእሷ አድናቂዎች ነን ሲሉ የነበረ ዛሬ ተገልብጠው የፍቅር አድናቂዎች ነን በማለት የሩትዬን ፎቶ ሲዘቀዝቁ መዋላቸው ማደራቸው ቢሰማም ሩታ ሀብቴ ግን ሩታ ናት። ሩታ ምን ታድርጋችሁ የብዙዎቹ ገቢ የሆነችውን እህታችንን ዛሬ ግን እያዋረዳችኋት ትገኛላችሁ። ይብላኝ እንጂ ለእናንተ ሩቲስ ሩቲ ናት። ግን አታሳዝናችሁም ወይ? ይቺ ነብሰ ጡርን ሴት በቲክቶኩ ስትለቋት እኔ በጣም ነው ያፈርኩትኝ። ምክንያቱም እኔ በጣም የምወዳቸው ማከብራቸው ልጆች የእሷን ቪዲዮ ፖስተው ዘቅዝቀው አሳይ በጣም አፈር ያለሁኝ። ከፍቅር ዳይፐሮች ጋር ሆናችሁ ችግር የለውም። የፍቅር ዳይፐሮች ግን ጠብቁን ማለት ነው። ነገር ስለፈለጋችሁን በሩታ ተመጣችሁብን ደግሞ በአይናችን መጣችሁብን ማለት ነው። ታዲያ አብርሃም ታደሰ ልጁን እንዴት ሊያምን ቻለ? እንዴት እንዴት? ይቺ እንጃ ከቁመቷ ማጠር፣ ከሷ መወጠር፣ ከህፃንየውን አስተቃቀፍ እንዴት እንዴት የሚለው ነገር በጣም አስደንጋጭ ቢሆንም አብርሃም እንዴት ሊያምን ቻለ? እንዲሁም በዙሪያዎቿ ያሉ ሰዎች ሩታ ለምን አመጣቻት እያሉ ሩታን እየዘቀዘቁ ይገኛሉ። አረተው እባካችሁ። ሩታ እኮ የቡታጅራ የገቢ ምንጭ ብትሆንም እንዲሁም የተለያዩ ዩቱበሮችን የገቢ ምንጭ ብትሆንም ግን እሷ እንደዋለችልን ውለታዋ ግን እያደረግንላት አይደለም። ለምን ግን እውነት ሰው ሆነን እንገኝ ከተባለ ሩታ የምትሰራው ነገር ብቻ ብለን መውቀስ ሳይሆን አብርሃምም ሊያቆም ይሄንን ቪዲዮ ይገባል። ምክንያቱም ሚስቱ እንደዚህ በቲክቶክ ተዘቅዝቃ ሲያያት ግን አብርሃም ምን አይነት ስሜት ነው የሚሰማው? ግን ልጁን ዛሬ የእኔ ልጅ ነው ካለ አብርሃም እስኪ እንግዲህ ጦርነቱ ይቀጥላል እላችኋለሁ። ቲክቶክ መንደር ላይ ግን ያለው ፉክክር ግሬስ ፋሚሊዎች የሆኑት የአብርሃም አድናቂዎች እኛ የሰውን ፎቶ አንዘቀዝቅም፣ ድሮ ቀረ፣ አሁን ግን ለምን እኛ እንጠላለን በማለት እንዲሁም የሩታ አድናቂዎች ነን ብለው ክደው ዛሬ የሩቲን ፎቶ ቢዘቀዝቁም ለናንተ ሞት ነው ስል ከዚሁ አስተላልፋለሁ፣ አድርሱልኝ ማለት ነው። አብሶ ኪውነው ቅድስት የምትባይ ልጅ የሩታ አድናቂ ነበርሽ፣ ዛሬ ግን ሩታን እየዘቀዘቅሻት ትገኛለሽ። እኔ ላንቺ ምንም አልልም፣ ምክንያቱም ሰው በጠፋ ጊዜ ሰው ሆነሽ የተገኘሽ እህቴ ስለሆንሽ ወደ ራስሽ ብትመለሺ እንደኔ መልካም ይመስለኛል እላለሁ። የሩታ መሰደብና መዘዘግ ግን የብዙዎቹ የወንዶቹም ይሁን የሴቶቹም ልባችንን እየሰበረ እንደሆነ ከዚሁ አበስራችኋለሁኝ። Like፣ share፣ subscribe። በሌላ ፕሮግራም እስከምንገናኝ።